ሰላም ተመልካቾች፣ እንደምን ሰነበታችሁ? በዛሬው ቪዲዮ የምናየው እንግዲህ ያለምንም Photoshop ም ወይም ሌላ ሶፍትዌር እንዴት አድርገን ባክግራውንድ ሪሙቭ ማድረግ እንችላለን፣ እንዴት change ማድረግ እንችላለን የሚለውን detail እናያለን። Free website ኦች አሉ እንግዲህ ደስ ይላል። Photoshop ወይም ሌላ ሶፍትዌር ሳንጭን ኦንላይን ላይ ሆነን background ኣችንን እንዴት አድርገን change እናደርጋለን። እዚህ ጋር searching engine እንግዲህ የፈለጋችሁት መጠቀም ትችላላችሁ። Slicer.com ብዬ ጽፋለሁ። እኔ by default የመጣልኝ ስለምጠቀመው ነው። Slicer.com። እስኪ zoom እንዳደረኩት ይታያችሁ ይመስለኛል። Slicer.com ብዬ ጽፍና enter እላለሁ። ስለዚህ እንደዚህ አይነት page ይመጣልኛል። እዚህ ጋር ይታያችኋል። Slicer ይላል። ሪሙቭ ባክግራውንድ ሎጊን ምናምን ይላል። Login ማድረግ even አይጠበቅባችሁም። Upload image የሚል button እዚህ ጋር በ blue color highlight የተደረገ ይታያችኋል። እሱም click አደርጋለሁ ማለት ነው። Upload image እንዴት እንደሚቀይር እዚህ ጋር እያያችሁት ነው አይደለ? ይሄ background ነበረ፣ ዜን ሪሙቭ እንዴት እንደሚያደርገው ማለት ነው። ስለዚህ upload image የሚለውን click ሳደርግ ይሄ ይመጣልኛል። Select አደርጋለሁ የምፈልገውን image ማለት ነው። Open then original image ኡ ይሄ ነው። አሁን ሪሙቭ ያደረገው ይታያችኋል አይደል? ፕሮፐርሊ ሪሙቭ አድርጎልኛል። ለምሳሌ እዚህ ጋር ብናኝ ፀጉር ምናምን አልተቆራረጡም። Correctly እንዳውም ደስ የሚለው በጣም Adobe Photoshop ላይ how to refine image የሚል ቪዲዮ ሰርቼ ነበረ ከዚህ በፊት። እዛ ላይ እንዴት ብናኝ ፀጉሮችን correctly detect አድርገን ከ background select እንደምናደርግ ወይም ከ background ቆርጠን እንደምናወጣ እያየን ነበረ። ስለዚህ ይሄኛው site ግን ምንም እኛ አስጨንቀንም ፎቶአችንን upload እናደርጋለን። Correctly image ኣችንን ከ background ኣችን separate አድርጎ ወይም ነጥሎ ያወጣልናል ማለት ነው። ከዚህ በኋላ እኔ ይሄንን የተቆረጠውን ወይም ደግሞ background ኡ የተቆረጠውን ከፈለኩኝ download አደርገዋለሁ። እዚህ download የሚል አለ። ለምሳሌ save ልበለው፣ desktop ላይ አውርዶልኛል። .png ያ stock ምናምን ፎቶ ብሎ name ሰጥቶታል። Open አድርጌ ላሳያችሁ። Background ኡ ተቆርጧል። አሁን እንዲህ አይነት ለምሳሌ በ Adobe Photoshop ምናምን ይሄን ለመቁረጥ የሚቸገር ሰው ካለ እዚህ ጋር የፈለገውን background ለመጨመር ወደ Adobe Photoshop ወስዶ ከዚህ background ኡን እንቆርጣለን። Then ይሄን image ወደ Adobe Photoshop ወስደን ምን እናደርገዋለን? Background ልንሰራለት እንችላለን። Otherwise ደግሞ እዚሁ ላይ background መቀየር ከፈለግን እዚህ ጋር edit የምትል button ትታያችኋለች። እስኪ zoom ላድርገው more። Edit የምትላለች እዚህ ጋር edit የምትለው ጋር እዚህ ጋር click አደርጋለሁ። Click ሳደርግ edit preview የሚል አለ። እሱን አሁንም select አደርጋለሁ ማለት ነው። Then እንደሚታያችሁ እዚህ ጋር background and paint or other የሚል button ኦች አሉ። Background ስር እዚህ ጋር የተለያዩ የ background option ኦች ናቸው ያሉት። Select image ውስጥ የራሱ background የ prepare ያደረጋቸው site ኡ ላይ የሚገኙ background ኦች አሉ እና የሴትየዋን image ራሱ replace አድርጎ ያያችሁት እና የምትፈልጉትን ለምሳሌ እኔ የምፈልገው እዚህ ጋር background create ያደርግልኛል ማለት ነው። Then ይህን ከፈለኩት እንደዚህ ካረኩ በኋላ download የሚል እዚህ ጋር ይታያችኋል። Download አደርጋለሁ ማለት ነው። Image save or ደግሞ ሌላ ከፈለግን እዚህ ጋር መቀየር እንግዲህ ከሴትየዋ ጋር የሚሄድ ሌላ እንደዚህ አይነት ለምሳሌ ከፈለግን በዚህ መልኩ መቀየር እንችላለን። Then finally download ነው የምናደርገው። Already አሁን ለምሳሌ እዚህ መጀመሪያ download ያደረኩትን ብታዩ አሪፍ የሆነ background ነው። ለምሳሌ በጣም green flower የበዛበት ደስ የሚል ነው። Then በዚህ መልኩ ይሄንን ካየን እዚህ ጋር ደግሞ ይቺ upload button ኗን ስታዩ ምንድነው እናንተ click አደረኳት የፈለጋችሁት background ካለ፣ ለምሳሌ እኔ እዚህ ጋር ይሄን background ብፈልገው በዚህ መልኩ replace ማድረግ ይችላለሁ ማለት ነው። Upload የራሳችሁን background upload ማድረግ save አያደርገውም እዚህ site ኡ ላይ፣ ነገር ግን ለእናንተ ግን replace አድርጎ download ማድረግ ትችላላችሁ አሁን ማለት ነው። ሌላኛው option ደግሞ select color የሚለው ጋር ነው። Select color እዚህ ጋር በ color background ኡን በ color ከፈለግን ማለት ነው። ለምሳሌ አሁን ይሄን ብፈልግ በቃ እንደዚህ አይነት ወይ ደግሞ እንደዚህ አይነትም ከፈለጋችሁ or እዚህ ጋር የ collection of color ይታያችኋል አይደል? እዚህ ጋር ብዙ color ኦች ያሉበት ጋር I mean click ሳደርግ ይመጣልኛል። እኔ ለምሳሌ ደብዘዝ ያለ ቢጫ ብፈልግ እንደዚህ ወይም እዚህ ጋር የፈለጋችሁትን cursor ኡ ይታያችኋል አይደለ? Cursor ኡ ያለበት እናንተ select የምታደርጉት የ color አይነት ነው። ስለዚህ choose የሚለውን select አደርጋለሁ። ከመረጥኩ በኋላ choose እንደይህን እዚህ ጋር automatically replace ያደርገዋል። አሁን ይህ ካልተመቻችሁ click በማድረግ የፈለጋችሁትን መምረጥ ትችላላችሁ፣ እንደዚህ ያደረጋችሁ ማለት ነው። ስለዚህ ወይ እዚህ ውስጥ ካለው ነገር መምረጥ ከፈለጋችሁ or ደግሞ እዚህ ጋር choose ማለት ትችላላችሁ የራሳችሁን የ color አይነት። Then the other እዚህ ጋር blur የሚል ይታያችኋል አይደል? ማለት ደብዘዝ ያለ then ሻል ያለ አሁንም እያለ የሚያስቀምጠው አለ። ከፈለጋችሁ የ background ኡን smoothness ነው እዚህ ጋር የሚሰራው blur ኡ። ለምሳሌ እዚህ ጋር ይሄንን ብመርጥለት እዚህ ላይ ያለው መጨረሻ ላይ ያለው pure ነው። መጀመሪያ አካባቢ ግን እንደዚህ background ኡ ደብዘዝ ያለ ነው። ለእኔ ግን እንደዚህ መጨረሻ ላይ ያለው ወይም last option ያለው ላይ pure የሆነ የ background color ያለው ነው። እንደፈለጋችሁ እናንተ ግን smooth የሆነ ወይም ደብዘዝ ያለ ከፈለጋችሁ select ማድረግ ይቻላል ማለት ነው። ይህ እንግዲህ background እንዴት መቀየር እና እንዴት download ማድረግ እንዳለብን ነው ያየነው። Paint or erase የሚል አለ እዚህ ጋር። Erase ማድረግ ከፈለጋችሁ size ኡን እዚህ ጋር መጨመር መቀነስ ይቻላል። ለምሳሌ እዚህ ይህን ብናይ ፀጉሩ ካልፈለኩት እኔ በዚህ መልኩ erase ማድረግ እችላለሁ፣ እንደዚህ አድርጌ ማለት ነው። ካልፈለኩኝ አሁን ለምሳሌ አሁኑ አልፈልገውም። እዚህ ጋር undo ና redo button አለ። Like እንደሌላው application undo እለዋለሁ ማለት ነው። Okay, then restore ም አለ። Restore ለምሳሌ እዚህ አካባቢ የድሮ background ኡ መመለስ ብፈልግ እንደዚህ አድርጌ ይህ የ original image ሲገባ የነበረው background ነው ይዘው አሁን የወጣው። ስለዚህ እናንተ restore ማድረግ የፈለጋችሁ part ካለም restore ማድረግ ትችላላችሁ። Size ኡን even እዚህ አካባቢ ባደርገው ብዙ restore ማድረግ እችላለሁ ማለት ነው። ለአሁኑ ግን አልፈልገውም። አሁንም undo እስኪ ልበለው። ስለዚህ እንደዚህ እያደረጋችሁ free ነው፣ ምንም ክፍያ የለውም። Only laser.com ብላችሁ መግባት ነው። Then ፎቶችሁን upload ማድረግ ነው የሚጠበቅባችሁ። After that የፈለጋችሁትን እዚህ ጋር እንግዲህ በነፃ ነው select እያደረጋችሁ መጠቀም። እንደ አይነት ደስ የሚል በተለይ background አለው። ብዙ ጊዜ ስለ background ፎቶ ተነስተን background ኣችን ያስጨንቀናል ብዙ ሰው። ስለዚህ ለምሳሌ እንዲህ አይነት ነገር create ማድረግ ከፈለኩኝ then final እንደማደርገው download ነው የማደርገው። ምንም እንትን የለውም፣ complexity የለውም። በጣም simple የሆነ background ላይ በጣም ወድጀዋለሁ። እናንተም እንግዲህ ከወደዳችሁት like፣ share እንዲሁም subscribe አድርጉ። ሰላም ሁኑ። ሰላማችሁ ይብዛ።